19ኛው ክፍለ ዘመን የኢንዱስትሪው አብዮት ያለማቋረጥ የሚሰሩ አዳዲስ ማሽኖችን በማስገኘቱ የፋብሪካ ባለቤቶች ሰራተኞቻቸው ከእሁድ በስተቀር በየቀኑ ለ16 ሰዓታት እንዲሰሩ ይጠብቁባቸው ነበር። በዚህ ሁኔታ ቅሬታ የገባቸው በሰሜን አሜሪካ የሚገኙ ላባደሮች ሰላማዊ ሰልፎችንና ትዕይንተ ህዝቦችን ማድረግ ጀመሩ። ይህንን መነሻ በማድረግ የዩናይትድ ስቴትስና የካናዳ የንግድና ሰራተኞች ማኅበራት ፌዴሬሽን የሰራተኞችን ኑሮ ለማሻሻል እንደ አውሮፓውያን አቆጣጠር ከግንቦት 1 1886 ጀምሮ ሰራተኞች በቀን 8 ሰዓታትን እንዲሰሩ ጥያቄ ቢያቀርቡም ብዙ አሰሪዎች በጥያቄው ባለመስማማታቸው በዚሁ ቀን በሺዎች የሚቆጠሩ ሰራተኞች የተቃውሞ ሰልፍ ሊያደርጉ ችለዋል። የዓለም የሶሻሊስት ፓርቲዎች ምክር ቤት በ1889 ፓሪስ ውስጥ ባደረገው ስብሰባ የሥራ ሰዓት 8 ሰዓት ብቻ እንዲሆን የቀረበውን ሐሳብ ለመደገፍ ግንቦት 1 1890 በመላው ዓለም ትዕይንተ ሕዝብ እንዲደረግ አዋጅ ወጣ። የ19ኛው መቶ ክፍለ ዘመን መገባደጃ ሰራተኛው በቀን የሚሰራበት ሰዓት ከ8 ሰዓት እንዳይበልጥ ከፍተኛ ተጋድሎ ማድረግ የጀመረበት ወቅት ነበረ። በዘመኑ በቀን ከ10 እስከ 16 ሰዓት ለሥራ ምቹ ባልሆኑ አካባቢዎች ለአደጋ ተጋልጦ መስራት የተለመደ ጉዳይ ነበር። በሥራ ላይ በሚደርስ አደጋ ሕይወትን ማጣት፣ አካልን ማጉደል፣ ለዘላቂ የጤና ችግር መዳረግ የተለመዱ ሁኔታዎች እንደነበሩም በርካታ የታሪክ ድርሳናት ያውሳሉ። እንደ አውሮፓውያን አቆጣጠር በ1860ዎቹ ሰራተኞች የሥራ ሰዓት በቀን 8 ሰዓት ብቻ ሆኖ የሙሉ ቀን ደሞዝ እንዲከፈላቸው ባልተደራጀ መልኩ መጠየቅ ጀመሩ። ነገር ግን የዘመኑ ከበርቴዎች ለጥያቄው ብዙ ምላሽ መስጠት አልፈለጉም። ይህም ሰራተኞች እንዲደራጁና ከፍተኛ ተጋድሎ እንዲያደርጉ በር ከፍቷል። ቀጣሪዎች በቀን ለረጅም ሰዓታት በማሰራት ከፍተኛ ትርፍ ማግኘት የለመዱ በመሆናቸው የሰራተኞችን ጥያቄ ለመመለስ ፈቃደኞች አልሆኑም። ነገር ግን ጥያቄው ከጊዜ ወደ ጊዜ እየገፋም ሊሄድ ችሏል። በርካታ ሰራተኞች አድማ አስነስታችኋል፣ ምርታማነታችሁ ቀንሷል፣ እኛ ቀጣሪዎች በምንፈልገው መጠን ካልሰራችሁ አንፈልጋቸውም እየተባሉ ከስራ የተሰናበቱበትም ጊዜ ነበር። ከ20 ዓመታት መራር ተጋድሎ በኋላ ግን የሰራተኛው መደብ የድል ጮራን ጭላንጭል መመልከት ጀመረ። ዘመኑ ሶሻሊዝም እንደ አዲስ ያቆጠቆጠበት፣ ለሰራተኛው መደብ እጅግ ምቹ የሆኑ የርዕዮተ ዓለም የሰፈነበት ነበር። ሶሻሊዝም ከግል ይልቅ ለጋራ ሀብት ትኩረት የሚሰጥ፣ መብቶችን በጋራ ለማስከበር የሚሞክር፣ በአብዛኛው በሩሲያ፣ ኩባና ሰሜን ኮሪያ እስካሁን የሚነቀነቅ የፖለቲካው ርዕዮተ ዓለም ነው። አብዛኞቹ ሰራተኞች የምርቱን ተቆጣጣሪ፣ አከፋፋይና ተጠቃሚ መሆን አለባቸው የሚል አስተሳሰብ ውስጥ የገቡበትም ጊዜ ነው። በብዙዎች ላብ ጥቂቶቹ የሚጠቀሙበት፣ በሺዎች የሚቆጠሩ ሰራተኞች እየሞቱና እየቆሰሉ ጥቂቶች ትርፍ የሚያጋብሱበት ካፒታሊዝም አያስፈልገንም የሚሉ የሰራተኛው መደብ አባላት የሶሻሊዝምን እንደ አዲስ አማራጭ ማቀንቀን ጀመሩ። ካፒታሊዝም ግለኝነትን የሚያበረታታና ሀብት በጥቂቶች እጅ እንዲሆን የሚያቀነቅን የፖለቲካ ርዕዮተ ዓለም ሲሆን በአሜሪካና አብዛኞቹ አውሮፓውያን የሚተገበር የፖለቲካም ቅኝት ነው። የሰራተኛውን መደብ ሐሳብ የሚጋሩ የሶሻሊስት ርዕዮተ ዓለም አቀንቃኝ የፖለቲካ ፓርቲዎችና ቡድኖች በ19ኛው ክፍለ ዘመን መገባደጃ እንደ አሸን መፍላት ጀመሩ። ይሁን እንጂ ቡድኖቹ የፈረጠመ ሀብት በፈጠሩት ካፒታሊስቶችና ከበርቴዎች እየተደቆሱ ውጤታማ መሆን አልቻሉም። እንዲያውም አንዳንዶቹ ቡድኖች የሰራተኛ ማኅበራት እየተገለበጡ የባለ ሀብት በትር ሆነው የሰራተኛውን መደብ መምታትም ጀምረው ነበር። በዚህ የተቆጣው ሰራተኛው መደብ ከሶሻሊዝም ወደ ስርዓት አልበኝነት አናርኪዝም ማጋደል ጀመረ። ስርዓት አልበኝነቱ ደግሞ የኢንዱስትሪውን ባለቤቶች በኃይል አስወግዶ ኢንዱስትሪውን እስከ መቆጣጠር፣ መንግስታትን እስከ ማስወገድ ድረስ የሚዘልቅ እንዲሆን የሰራተኛው መደብ ፈለገ። በዚህም ፖለቲካዊ አካሄዶችን በኃይል በመገርሰስ ላይ ተጠመዱ። የሰራተኞች ማኅበራት የሶሻሊስት ርዕዮተ ዓለም አቀንቃኞችም የሰራተኛውን መደብ ተጠግተው ነገሮችን ማቀጣጠል ጀመሩ። በዚህም የሰራተኛው መደብ ጥያቄ ፖለቲካ አዘል እንዲሆን ተደረገ። ከዚህ ሁሉ ሂደት በኋላ ሚያዝያ 23 ቀን 1878 ዓ.ም የተደራጁ ነጋዴዎችና ሰራተኞች ፌዴሬሽን የተሰኘ ድርጅት አንድ ሰራተኛ መስራት ያለበት በቀን 8 ሰዓት ብቻ እንዲሆን አወጀ። ይሁን እንጂ አሰሪዎች ይህንን ውሳኔ በጸጋ መቀበል አልፈለጉም። ሰራተኞቹ ደግሞ በሥራ ማቆምና አድማ፣ በሰላማዊ ሰልፍ መብታቸውን ለማስከበር ጥረታቸውን ቀጠሉ። በመጀመሪያ ተራማጆችና የሥርዓት አልበኝነት አቀንቃኞች አመፅ ለማካሄድ ሆነ አሰሪዎችን ለማስገደድ ተቸገሩ። ይህኔ ሳሙኤል ፊልድማን የተባለ ግለሰብ ስርዓት አልበኝነትን በሚያቀነቅኑ ቡድኖች ጋዜጣ ላይ በቀን 8 ሰዓትም ሰራ 10 ሰዓት ባሪያ ባሪያ ነው ሲል አንድ ጽሑፍ አሳተመ። ይህንን ቅስቀሳ ተከትሎ ሩብ ሚሊዮን የሚሆኑ ሰራተኞችና ነውጠኞች የሥራ ሰዓት በቀን 8 ሰዓት ብቻ እንዲሆን በመጠየቅ በአሜሪካ ቺካጎ ከፍተኛ ተቃውሞ ማካሄድ ጀመሩ። የመስቀል ጦርነት ብለው በሰየሙት አድማ ነጋዴዎች፣ የሰራተኞች ማኅበራት፣ የሶሻሊስት ሌበር ፓርቲና የሰራተኛው መደብ ተሟጋቾች ንቁ ተሳታፊዎች ሆኑ። አመፁን ለመቀልበስ ክንዳቸው የዛለባቸውን ከበርቴዎች እጅ ሰጡ። የሰራተኞች የሥራ ግዴታ በቀን 8 ሰዓት ብቻ እንዲሆን ወስነናል አሉ። በትግል ውስጥ ከሰራተኛው መደብ ጎን የነበሩት ነውጠኛ ተራማጆች ድሉን ከሥራ ሰዓት ማስቀነስ በላይ ስኬታማ እንዲሆን አደረጉት። በምጣኔ ሀብታዊ መዋቅር ውስጥም ለውጥ እንዲያደርግ በመሻት ከሚያዝያ 23 ቀን 1878 ዓ.ም አስቀድሞ ቀጥሎ ያሉትን ጉዳዮች ለህትመት አበቁ። ሰራተኛው ታገል፣ ጦርነት በገዢዎች ላይ፣ ሰላም በሰራተኛው መደብ ዘንድ ይስፈን፣ ሞት ለቅንጦዎችና ለቦዘኔዎች፣ የደሞዝ አከፋፈል ስርዓቱ ዓለምን ኢፍትሐዊ አድርጎታል። አሰሪዎች በትንሽ ደሞዝ ጉልበት አይበዝብዙ፣ ወይንም እነሱም ሰርተው እኩል ይከፈላቸው፣ መስራት ወይንም መሞት ምርጫቸው ይሁን። ፈንጂዎች ከምርጫ ኮሮጆ በተሻለ መብትን ያስከብራሉ። ፍላጎታችሁ 8 ሰዓት ማሰራት ይሁን፣ ካልሆነ የከበርቴዎችን ፖሊሲ ሚሊሻ ጭምር ልክ እናስገባለን በማለት ሐሳባቸውን አጽንተው ቆዩ። ነገር ግን ከተሞች ሁሉ ደም የተጠሙ መሰሉ። ፖሊሶችና ወታደሮች ለሰልፍ የወጡ ሰራተኞች ላይ የጥይት ዶፍ አዘነቡባቸው። በመቶዎች የሚቆጠሩ ሰራተኞች ለሰልፍ እንዲያወጡ በዚያው ቀሩ። ይህንን ተከትሎ ሚያዝያ 23 ቀን 1878 ዓ.ም በመላው በተባበሩት አሜሪካ ግዛቶች በ13,000 ድርጅቶች ውስጥ የሚሰሩ ከ300,000 በላይ ሰራተኞች የሥራ ማቆም አድማ መቱ። በቺካጎ ብቻ 40,000 ያህል ሰራተኞች ከፖሊስ ጋር የተፋጠጡ ነውጠኞችን ተቀላቀሉ። ነውጠኞቹም የሰራተኞችን መብት ለማስከበር ከበርቴዎችንና ገዢዎችን እስከ ወዲያኛው ለመፋለም እንደተነሱ መደስኮር ቀጠሉ። ሰራተኞች እንደ ከበርቴዎች ክቡር ሰው መሆናቸውን እናውጃለን አሉ ነውጠኞቹ። አልበርት ፓርሰንስ፣ ጆን ሞስት፣ ኦገስት ስፒስ እና ሉዊስ ሊንግ የተባሉ የመደቡ መብት አቀንቃኞች በቤተሰቡ ስማቸው ይነሳና ይወደስ ጀመር። በቺካጎና በመላው የተባበሩት አሜሪካ ግዛቶች ሰልፎች፣ የሥራ ማቆም አድማዎች ተቀጣጠሉ። መልካሙ ነገር ግን በሰልፈኞቹና አድማዎቹ እንደተፈራው የሰው ሕይወት አልተነጠቀም። ባለሥልጣናትና ከበርቴዎች በሰልፈኞቹ የሠራተኛውን መደብ ጥንካሬ፣ የነውጠኞችን ከሠራተኛው መደብ መሰለፍ በቅጡ ተረዱት። ሰራተኞቹም አመፁን እየተቀላቀሉት ሄዱ። የሰልፈኞች ቁጥር ከቀን ወደ ቀን እየጨመረ በመቶ ሺዎች መቆጠርም ጀመረ። ሚያዝያ 25 ቀን 1878 ዓ.ም ግን በሰልፈኞቹና በአመፀኞቹ መካከል ግጭት ተፈጠረ። ከዚያ ጊዜ አንስቶ ለ6 ወራት ያክል ፖሊስ ሰራተኞችን በየጉራንጉሩ እያፈነና ወስዶ ማሰቃየት፣ ማሰርን ጀመረ። አብዛኞቹ እስረኞች የነውጠኞቹ ደጋፊ የሆኑ የብረታ ብረት ሰራተኞች ማኅበራትም አባላት ነበሩ። ይሁን እንጂ ይህ ማካሄድ አመፁን መግታት አልቻለም። የብረታ ብረት ሰራተኞች በታሰሩበት አካባቢ በተደረገ የቅስቀሳ ንግግር ወደ 200 የሚጠጉ ሰራተኞች በአንድ ጊዜ ከፖሊስ ጋር ገጠሙ። ሁለት ሰራተኞች ሲሞቱ በርካታ አባላቶችም የቆሰሉበት ጊዜ ነበር። ነውጠኞቹ ሕዝቡን ከጎናቸው አሰልፈው ከፖሊስ ጋር ለመፋለም በቺካጎ ሃይ ማርኬት አደባባይ ስብሰባ ጠሩ። ነገር ግን በዕለቱ በነበረው የአየር ሁኔታ ምቹ አለመሆንና በማስታወቂያ ጊዜ ማጠር የተነሳ 10 ሺዎች ይካፈላሉ ተብለው ሲጠበቁ 3,000 ሰዎች ብቻ ተገኙ። ከተገኙ ሰልፈኞች መካከልም የቺካጎ ከተማ ከንቲባ እስከ ቤተሰቦቻቸው ተጠቃሽ ናቸው። በሰልፉ ላይ ንግግር ያደረገው ኦገስት ስፒስ ማንም ሰው ማንም ሰው ላይ ጉዳት ማድረስ አይገባም በማለት ከንቲባው ጥቃት እንዳይደርስባቸውና ከሰራተኛው ወገን መሰለፋቸውንም ተናገረ። ይሁን እንጂ ስፒስ ንግግሩን እየቀጠለ ሲሄድ ስሜት ቀስቃሽ ቃላትን መጠቀም በመጀመሩ ድንገት ሁለት ሰራተኞች ወደ ፖሊስ ተንደርድረው ሄዱ። ፖሊስም በአጸፋው ወደ ሰልፈኞቹ ተጠጋ። ወዲያውኑ በፖሊስ ላይ ከማን እንደሆነ ባልታወቀ አንድ ሰው የቦምብ ፍንዳታ እንዲደርስ የእጅ ቦምብ ተወረወረ። ነውጠኞች እንደተናገሩት ቦምቡ የወረወረው የፖሊስ ደጋፊ የሆነ ሰው ነበር። ፖሊስ የኃይል እርምጃ ለመውሰድና ሰልፈኞችን እንዲመታ በር ለመክፈት ሲሉ ያወሳሉ። የሆነ ሆኖ ፖሊስ በወሰደው የአጸፋ ተኩስ ቢያንስ 8 ሰልፈኞች ሞቱ፣ 40 ያክሉ ደግሞ ቆሰሉ። በተወረወረው ቦምብ የሞተው አንድ ፖሊስ ብቻ ነበር። በእርግጥ ቦምብ የወረወረው ሰው ማንነት ግን በቅጡ አልተለየም ነበር። ነገር ግን የነውጠኞቹ መሪዎች የተባሉት ሰዎች ማለትም አልበርት ፓርሰን፣ ኦገስት ስፒስ፣ ሚካኤል ሽዋብ፣ ጆርጅ ኢንግል፣ አዶልፍ ፊሸር እና ሉዊስ ሊንክ ታሰሩ። ለግድያውም ኃላፊነት አለባቸው ተባሉ። ነገር ግን ከእስረኞቹ ሶስቱ ሰልፍ እንኳን ያልነበሩ ነበሩ። ይህም ዓለም የእነዚህን ሰዎች መታሰር በተለየ ሁኔታ እንዲመለከተው አስገደደ። የታሰሩት በፖለቲካዊ አመለካከታቸውና ማኅበራዊ ኢፍትሐዊነትን በመታገላቸው ነው የሚል እይታንም ፈጠረ። በዚህ መልኩ በአሜሪካ የተቀጣጠለው ትግል ሚያዝያ 23 ቀን ወይንም May 1 የመጨረሻውን ምዕራፍ አገኘ። በመንግስትና በአሰሪ ከበርቴዎች ሰዎች በቀን ለ8 ሰዓታት ብቻ መስራት እንዳለባቸው ታመነ፣ ተወሰነ። ቅዳሜም እንደ እሁድ ሁሉ የሳምንቱ እረፍት ቀን ሆነ። በዚህ የተነሳ ሚያዝያ 23 ቀን በአውሮፓውያን አቆጣጠር ግንቦት 1 የዓለም የሰራተኞች ቀን እየተባለ ለሰራተኞች መብት ሕይወትን የከፈሉ ሰዎች የሚታሰቡበት ሆኖ ሊከበር ችሏል። በዓለማችን 66 ሀገራት ብሔራዊ በዓል አድርገው ያከብሩታል። ሌሎች ደግሞ ብሔራዊ በዓል ባያደርጉትም አስበውት ይውላሉ። ከፍተኛ የሰራተኞች ተጋድሎ የተካሄደበት ታላቅ በዓል ሊሆን የቻለበት ጊዜ ነው።